አብዛኛው ባለትዳር የሚጣላው ተፈጥሮ ነው። አንድ ሰው ከማግባቱ በፊት ሴት ምን እንደሆነች፣ ባል ምን፣ ወንድ ምን እንደሆነ ማወቅ አለበት። ታውቃላችሁ።
ሊተኛ ሲል ገና ሲተኛ አሁንስ ነው የለም ቀኑን አሳልፈ ሌሊት ያመጣ።
አብዛኛው የሚጣላው ተፈጥሮን ባለማወቅ ሁሉ ጭምር ነው። አብዛኛው ባለትዳር የሚጣላው ተፈጥሮን። አንድ ሰው ከማግባቱ በፊት ሴት ምን እንደሆነች፣ ባል ምን፣ ወንድ ምን እንደሆነ ማወቅ አለበት። ታውቃላችሁ አይደል? አሁን ሴት ለምሳሌ የተፈጥሮ ግዳጅ አለባት፣ በወር በወር የለባትም። በዚያ ጊዜ ሴቶች ያማቸዋል፣ ጠባያቸው ሁሉ ይከፋል። ያንን ሳያውቁ መግባት እንዴት በሰሞን ጠባይሽ ይከፋል ማለት አይቻልም። ግዱን ያማታል። ይህንን ማወቅ ይገባል። የተፈጥሮ ልዩነትን ማወቅ ይገባል። ሴቶች ምስጋና ወዳጆች ናቸው። ምስጋና ስለሚወዱ ሚስትን ማመስገን ነው ማለት ነው። ጨው የበዛበት ወጥ ብትሰራም ዛሬ የሰራሽው ወጥ እጹብ ነው ማለት ነው ማለት ነው። ከሰደቧት ግን ነገ እንጃ የምትጨምረውን እንግዲህ ማለት ነው አጉል ነው። ስለዚህ ምንድን ነው ሴቶች ምስጋና ስለሚወዱ ማመስገን፣ ወንድ ደግሞ ምን ምን ይፈልጋል? መታዘዝ ይፈልጋል አይደለም? መታዘዝ ይፈልጋል። ማዘዝ ነው። ለምን? የክርስቶስ ምሳሌ ራስ ስለሆነ መታዘዝ አለበት ማለት ነው። ስለዚህ ባል ሲታዘዙ ይወዳል፣ ሚስት ሲያመሰግኗት ሲንከባከቧት ትወዳለች። አሁን የዛሬው ባልና ሚስት ዋናው ጠቡ ምንድነው? ጊዜ አይሰጠኝም፣ ጊዜ አይሰጠኝም፣ እኔም ቁጭ ብሎ ማውራት ደስ አይለውም። በቃ ሌላ ችግር እኮ የለውም። ይህ እኮ ቀለል ያለ ነገር ነው። እናንተ ቁጭ ብላችሁ አታወሩም ወይ? ለምንድነው የማታወሩት? እና ስጦታ አይሰጠኝም። ይሄ ነው ጠቡ ማለት ነው። ብዙዎቹ ስለምናገኛቸው ቢሞት ለእኔ ስጦታ ገዝቶ አያመጣም። ይኸውላችሁ ደግ ስለሆኑ እኮ ነው ሴቶቹ፣ ክፉ ስለሆኑ እኮ አይደለም። እንግዲህ ገንዘቧን ይስጠኝ የምትል ለምን ብላ ነው? ይሄ ደግነት አይደለም እንዴ? ስለዚህ ገዝቶ ምን ማድረግ ነው? መስጠት። ውሎ ሲገቡ ስጦታ ማምጣት፣ ማመስገን ደጋጎች ነው። ከዚያ በኋላ እናቶቻችን ችግር የለባቸውም። ለመርዳት ስለተፈጠሩ ማስታመሙን ማን ያስታምማል? ማብላቱን ማን ይፈተፍተዋል? እናቶቻችን በእውነት ችግር የለባቸው። ችግሩ ይሄ ነው፣ ጊዜ መስጠት፣ መንከባከብ። ምክንያቱም እግዚአብሔር ሔዋንን ከምን የፈጠራል? ከጎን። አንዱ ትርጉም ምንድነው? ጎን የሚሸፈን ቦታ ናት አይደል? ጠብቀው የሚሸፍኑት በደንብ ጠብቀው በጉያ የሚይዙት ሌባ እንዳይወስደው የሚፈለግ ስውር ገንዘብ ነው። ስለዚህ ሚስት ለባሏ ስውር ገንዘቡ ናት ለማለት ነው። ስውር ገንዘቡ ናት እግዚአብሔር የሰጠው። ስለዚህ መንከባከብ፣ ሴቶችም ምንድነው መታዘዝ። ደረቅ ሴት የሚባል አለ። አሁን ይህ በጣም ነውር። ወንዶችም ሚስቶቻችሁን ትረሳላችሁ፣ አታጫውቷቸው። እናቶቻችን እኮ ክብራቸው ባይበሉም ባላቸው ቁጭ ብሎ ማዕድ ማክበር ማቅረብ ነው። ይህ ደስ ይላቸዋል። እና እሱ በሜዳው በልቶ ሲመጣ ይከፋታል። እየሰማችሁ ነው። እንደዚህ ካደረጋችሁ አብራችሁ በጤና ትኖራላችሁ ማለት ነው። ሴቶች መታዘዝ፣ ወንዶች አቤት መንከባከብ፣ ሌላስ ማመስገን። እንደገና ደግሞ ምንድን ነው ስጦታ አድርጉ። ይሄን ካደረጋችሁ ነገ ጀምራችሁ በሰላም ነው የምትኖሩ። ይሄን አድርጉ። ቁጭ ብላችሁ ሚስቶቻችሁን አውጉ። ዙረት አታብዙ። ከሚስት አቤታችሁ ቁጭ ብላችሁ ብሉ። በየሜዳው እየበላችሁ አትምጡ። ይሄን
በእውነት ለአባታችን ቃለ ሕይወትን ያሰማልን። የሚገርም ድንቅ ድንቅ ትምህርት ነው። እንግዲህ ወደ ትዳር ለመግባት ያሰባችሁ ውድ ኦርቶዶክሳውያን ክርስቲያኖች ወጣቶች ይሄ ነገር በቃ ለእኛ በጣም ትልቅ መልእክት ነው። አንድ ሰው ወደ ትዳር ከመግባቱ በፊት የተፈጥሮን ልዩነት ማወቅ እንዳለበት፣ የተፈጥሮን ልዩነት ባለማወቃችን በራሱ ብዙ ነገሮችን እንደምናበላሽ ቤተክርስቲያን ታስተምራለች ማለት ነው። እና እንግዲህ ወንዶች ወንድሞቻችን ወይንም የወደፊት ባሎቻችን ሚስቶቻችሁ መውደድ፣ ሚስቶቻችሁ ማክበር፣ ለሚስቶቻችሁ ጊዜ መስጠት፣ ሚስቶቻችሁን መጠበቅ፣ ሚስቶቻችሁን መንከባከብ፣ ስጦታ መስጠት እንዳለባችሁ ታዛችኋል። ይሄ ደግሞ ሰው ሳይሆን እግዚአብሔርን ያዘዛችሁና ወንድም የወንድነት ግዴታውን ሲወጣ ሴትም ደግሞ እንደዛ የሴትነቷን ግዴታ ስትወጣ ትዳሩ ልክ ይመጣል ማለት ነው። አንደኛው መስመር ከሳተ ሴቷ እንደ ወንድ ልሁን ካለች፣ ወንዱ ደግሞ እንደ ሴት ልሁን ካለ ነገሮች ይበላሻሉ ማለት ነው። እና እኛም ሴቶች ደግሞ ባላችን እንድናከብር፣ እንድንገዛ፣ እንድንታዘዝ ታዘናል። እና እነዚህን ነገሮች ሴቷ በቃ መታዘዝ አለባት፣ ወንዱም እኮ መታዘዝ አለበት። በቃ የሆነ ዝቅ ማለት ነገሮችን በጣም ከፍ እንዲሉ ያደርጋል። ነገሮች ጥሩ መስመር እንዲይዙ ያደርጋል። እና ሁላችንም ከሕግ ሳንወጣ ከመስመር ሳንወጣ የታዘዝነውን እየተገበርን ብንኖር እንግዲህ ምን አይነት ደስ የሚል ህይወት ሊኖረን እንደሚችል መገመት አይከብድም። እና ሴቶችም ኃላፊነቶቻችንን እንወጣ። ከእናቶቻችን የተማርነውን ትምህርት በማውራት ሳይሆን በመተግበር በመስራት እንተግብረው። ወንዶችም እንደዛው ማለት ነው። እና እንግዲህ እግዚአብሔር በአንድም በሌላ ያስተምራል። ትምህርቱ ቤታችን ድረስ እየመጣልን ያለው አለመማር፣ ተምሮ ህይወትን ጥሩ አለማድረግ ደግሞ የእኛ ችግር ነው ማለት ነው። እና በእውነቱ ከባድ ነገር እኮ አይደለም። እኛ ሌላ ከባድ ነገር ለማድረግ ስንጣጣር ነው ነገሮችን የምናበላሸው እንጂ እግዚአብሔር የሰጠንን ሰው አክብሮ መያዝ፣ ዝቅ ብሎ መታዘዝ ምንም እኮ የሚከብድ ነገር አይደለም በእውነቱ ማለት ነው። እና ማስተዋሉን ያድለን። እስኪ እንቀጥል።
ስለው እሺ ይለኛል ወይ? እንድተጋና እንዳበረታ አጋዥ ይሆነኛል ወይ? ወደ መንግሥተ ሰማያት ይዞኝ ይገባል ወይ? የነፍስ ንጽሕና አለው ወይ? ሌላውስ ዋና ነገር አይደለም። ለምን ገንዘብን አትሹ። ለምን ወዳጄ? ገንዘብ ይመጣል ይሄዳል። እውነት ሐሰት? ይተረፋል ይከሰራል። እውነት ሐሰት? ይገኛል ይታጣል። እውነት ሐሰት? አየ ገንዘብን ማዕከል ያደረክ እንደሆነ ስትከስር ልትሄድ ነው። ሲያጣ ልትተይው ነው። የገንዘብ ኪሱ ሲሞላ ልትስቂ ነው። ኪሱ ሲሳሳ ልታሳቅቂው ነው። ስለዚህ ወጣቶች ሆይ የነፍስ ባለጠግነቱን እግዚአብሔር ባለጸጋው አለው ወይ ነው እንጂ ዋና ነገር ያስፈልጋል፣ ዋና ነገር ግን አይደለም።
የአእምሮ ብስለት የልቦና ማስተዋል እንጂ የኪስ መሙላት የመልክ ማማር ለትዳርም ይሁን ለመልካም አኗኗር ብዙ ጥቅም እንደሌላቸው አባቶች ያስተምራሉ። ቤተክርስቲያን ትናገራለች። እኛ እይታችን ምን ላይ ነው? አንድ ሰው ወደ ቤታችን ሲገባ የምናየው ምኑን ነው? የምንመርጠው ምኑን ነው? መምህራችን እንዳሉት ከእግዚአብሔር ጋር ያኖርልኛል ወይ? ወደ ቤተ እግዚአብሔር ይመራኛል ወይ? ትመራኛለች ወይ? በመንፈሳዊ ሕይወቴ በዚህ ላይ ያጠነክረኛል ታጠነክረኛለች ወይ? ንስሐ እንድገባ ታደርገኛለች ያደርገኛል ወይ? የመንግስቱ ወራሾች እንድንሆን ትተጋለች ይተጋል ወይ? የነፍስ ዋጋ ለማግኘት የሚያተጋንን ሰው ወደ ቤቱ የሚያቀርብንን ሰው እንጂ ሌላ ይሄ ቆንጆ ነው ቆንጆ ናት፣ ገንዘብ አለው ገንዘብ የላትም ምናምን የሚሉት ነገር ህይወት አይደሉም። ህይወት ሊሆኑ አይችሉም። ደስታም የላቸውም። ገንዘብ የሚከተል ሰው መጨረሻው ውድቀት ነው። ምክንያቱም ገንዘብ መውደድ የኃጢአት ስር ነው እንደተባለ ማለት ነው። እና ለህይወት ያስፈልጋል፣ ምንም ጥያቄ የለውም። ግን ቅድሚያ የሚሰጠው ነገር አይደለም። አንድ ሰው ወደ ቤታችን ስናስገባ የምናየው አስተሳሰቡን፣ አይምሮውን፣ ብስለቱን፣ ከእግዚአብሔር ጋር ያለውን ነገር መንፈሳዊነቱን ነው እንጂ ሌላ ነገሩ እንዳልሆነ በደንብ አባቶች ያስተምራሉ። እኛም ደግሞ ሰምተን የተግባር ሰዎች መሆን አለብን ክርስቲያኖች።